እሺ፣ እንግዲህ ያው ቤተሰብ ያወጣልኝ ስም ሚሊዮን ይባላል። ሚሊዮን ብርሃን ይባላለሁ። ስራ ያው ማን ነው ስራዬ art ነው። አርቲስት ነኝ። Art ውስጥ እሳተፋለሁ። ያው በጽሁፍ፣ በ directing፣ በ acting እስካሁን ያለው የስራ ዘርፌ ስለሆነ በሶስቱ እሳተፋለሁ። ይኸው ነው እንግዲህ። እናም ለመላው የክርስትና እምነት ተከታዮች እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ የሚለውን የመልካም ምኞቴን መጀመሪያ መግለጽ እፈልጋለሁ። እኔ ከበዓሎቹ ራሱ ለፋሲካ በጣም ልዩ ነው ቦታ ያለኝ፣ ከሃይማኖታዊ አስተምሮም ምናምን ከህፃንነትም ጀምሮ ይሄ የመጾም ከሌሎች አሉ አይደል፣ ከቅባታዊ በተለይ ምግቦች ከነ ስጋ ከነ እንቁላል ከነ ወተት ምናምን እንትን የምትልበት ስለሆነ ከህፃንነት ጀምሮ እስኪበላ ድረስ በጣም እንትን እል ነበር። ከዛ ግን ነፍስ ስታቅ ምናምን በደንብ እንትን ስትል ደግሞ የትንሣኤ በዓል የሚከበርበት የሚጾምበት ነገሩ ሲገባ ደግሞ በእምነት አንጻር በጣም ትልቅ ነገር ያለው ስለ ክርስቶስ ስለሆነ የሚወራበት፣ ስለ ክርስቶስ ስቃዩን የምታስብበት፣ መገረፉን፣ መሰቀሉን፣ መሞቱን የምታስብበት ስለሆነ፣ ከዛ በኋላ ደግሞ የትንሣኤውን የምታስብበት ስለሆነ በጣም በጣም ደስ በሚል ሁኔታ ነው ትንሣኤን ከሌሎች በዓሎች በጣም ለይቼ አየዋለሁ። እና የአሁኑ አከባበርና ከዚህ በፊት ከአምና ጀምሮ ወደዛ ያሉትን ስታያቸው በጣም የሰማይና የምድር ነው ልዩነቱ። አሁን ለምሳሌ ከግርግሩ ስንጀምር በጣም ግርግር አለ። ልክ በዋነኝነት ሆሳዕናን እንዳከበርን፣ የሆሳዕና በዓልን እንዳከበርን ከዛ በኋላ ያሉት እንትኖች በቃ ወሬው ሁላ ስለነ የወጥ ግብአቶች፣ የአመት በዓሉ፣ የከብቶቹ፣ የነ በግ የነ ዶሮ ምናምን የነሱ ወሬ ነው የሚይዘው። ሬዲዮኑም ቴሌቪዥኑም ምኑም ሰውም የሚያወራልህ ስለነሱ ነው። በጣም ደስ የሚል ነገር ነበረው። ሳይደርስ ራሱ የሆነ mood አለው። አሁን ግን ስንት ሰው ሞተ፣ ስንት ሰው አገገመ የምትልበት ሁኔታ ተቀየረ ማለት ነው። በምንድን ነው የሚተላለፈው? በምንድን ነው ደግሞ መራቅ የምንችለው ምናምን የሚለው ወሬ ይሄ የዓመት በዓሉን ገበያ ግርግሩን ምናምን ያዘው። ከዛ ደግሞ የሆነ ነገር ሲወራልህ የሚፈጥረው ድባብ አለ አይደል? ድባቡ ደግሞ እኔ በሁለት መንገድ አየዋለሁ። አንደኛ በተሳሳተ መንገድ የገባን ይመስለኛል። ሁለተኛ ደግሞ ራሱ የትክክለኛውንም ነገር ሰምተንም የሚመጣበት ስሜት አለ። ግን አሁን የመግደል አቅሙ 4% ነው የተባለ አንድ ቫይረስ ይሄ ሁሉ ሰው በየቀኑ ሲገድል ስታይ ከኋላው የሆነ ሌላ ነገር አለ ብለህ ታስባለህ። ለምሳሌ አሁን ዶክተሮቹ እንደሚሉት ጭንቀት በተለይ ተጠንቀቁ እንጂ አትጨነቁ ይላሉ። እና ይሄ በጣም ማለት ሰው አሁን ለምሳሌ ኮሮና ቫይረስ ይገላል of course፣ የመግደል አቅሙ ግን 4% ነው ከተባልክ የመግደል አቅሙን ምናምን አይደለም የምታየው፣ በቃ መያዝ መሞት የሚለውን ድምዳሜ ላይ ተደርሶ ብዙዎቻችንን በጣም አስጨነቀን እና በዓልንም እንደዛ እንዳናስበው ሆንን ምናምን እንጂ የበፊቱማ በቃ የተለየ ነበር። ከዛ ይመጣና ደግሞ አሁን ትንሳኤ ሆነ አይደል? ልክ ትንሳኤ ደግሞ ሲሆን ከ process ኡ ከቅዳሜ 9 ሰዓት ከ church ስትመለስ ይጀምራል። ከዛ በኋላ በቃ እስኪነጋ ትጠብቃለህ። ሕፃን እያለ ያው ልብስ ምናምኖች ይኖራሉ። ልብስ ነው የሚያሳስብ ምናምን፣ መብላት መጠጣቱ ምናምን ነው የሚያሳስብ። ከዛ እድሜ ደግሞ እየጨመረ እየጨመረ ሲመጣ ደግሞ ቤተሰብ መጠየቅ፣ ጎረቤት መጠየቅ ምናምን የሚለው ነገር ይመጣና ከ friend ኦች ጋር የምትቀጣጠር ያው ጾም ነው ምንም ማድረግ አንችልም ብለህ ፋሲካ ሲሆን ነው የምትለውና ፋሲካ ሲመጣ ትንሳኤ ሲሆን ምናምን ያ mood ይመጣል። ከጓደኞች ጋር መሰባሰብ፣ መሳሳቅ፣ መጫወት፣ መብላት፣ መጠጣቱ ምናምን ይመጣል። ዘመድ ምናምን ትጠያየቃለህ። እንዲሁ ደግሞ ጎረቤት ሆኖ ይህንን በዓል የማክበር አቅም የሌላቸው ይኖራሉ። ለእነሱ ደግሞ የተወሰነ ነገር ታደርጋለህ ምናምን። ከዛ ትልቁ part ደግሞ ቅርጫ የሚባለው ነገር ይመጣል።
ቅርጫ ደግሞ እንትኑን አስበው ጉበት ለመብላት የምታደርገው ግፊ ያለ መደብ ላይ የሆነ አለ አይደል፣ የማን አነሰ የማን በዛ ምናምን እሱ እሱ አለ ምናምን። አሁን እሱ እሱ ነገሮቹን ነው የምታጣቸው። ግን የሆነ ነገር በቃ አንዴ መፈጠሩ አይቀርም። እንደዚህ አይነት ነገር ከሆነ ጊዜ አንዴ የምትከለከላቸው ሊኖር ይችላል። ስለዚህ አጋጣሚውን ለበጎ መጠቀም። በፊት እጆቼ ላይ አንዳንድ ጉዳቶች ምናምን ይደርሱብኛል እና እጆቼ ላይ አንዳንድ ጉዳቶች የሚደርሱብኝ እንደውም ማን ካሉ እያልኩኝ እያየሁልህ ነበር እና ጠባሳ እጄ ምናምን ይሆን ነበር። በምን ይሆናል መሰለህ፣ አራጅ ነኝ በቃ እኔ። በተለይ ዶሮ በቃ ጎረቤት ሁላ እየተጠራው ምናምን ሌላ ሰፈሩ ላይ ሄጄ አርጄ አውቃለሁ። እና የእኛ ቤተሰቦች ለቸርችም ምናምን ትንሽ እንትን ያለን ቀረብ ያለን ስለሆነን ይሄ ያለ አይደል እንጾማለን። ምንም አሁን ሕፃን እያለን ራሱ ምግብ እንኳን ብንበላ ይሄ እስከ 9 ሰዓት ምናምን ባናስቀድስ ምናምን እንኳን ይሄ ስጋ ነክ ነገሮች ምናምን ግን አንበላም፣ እንጾማለን። ከዛ ደግሞ እድሜያችን እየጨመረ ሲመጣ ልምድ አደረግ ነውና ያው ማስቀደሱ ምናምን ይኖራል፣ ጾም ትጾማለህ እና በቃ የኪዳን ልጆች ናቸው የሚጾሙት ይባልና በየሰፈሩ እየሄድክ ጿሚ ነው የሚያርደው ዶሮ ታርዳለህ እና በቃ famous ሆነን ነበር። እንትን ሲመጣ በዓል ምናምን ሲመጣ በቃ ትመርጣለህ ሁላ እነ እንትና ቤት አልሄድም እነ እንትና ቤት ሄዳለሁ ምናምን የሚለውን ማለት ነው። እና የሆነ ጊዜ አንዴ እያረድኩኝ እጄ ተቆርጦ ነበር እና በብዛት የዶሮ ስለሚመስል ከቆረጥነው በኋላ ነው እጅ ሲያስታጥቡ የሆነ ነገር ከእጅ ሲፈስ ምናምን ታያለህ እና እሷ እሷ ነገር ምናምን በጣም ታዝናናኝ ነበር። ግን የሆነ ጊዜ ምን ሆነ መሰለ፣ እንደውም ጎረቤት አርጄ እንትን ይደፋበትና በጣም ብዙ ከተንፈራገጠ እድሜ ረጅም ነው ይላሉ እናቶች። እና ኧረ እድሜ ረጅም ከሆነ ብዬ ለካ ትንሽ ነካ ነካ ነው ያደረኩት ይመስለኛል፣ በደንብ እንዲንፈራገጥ ማለት ነው። ከዛ ተከድኖበት ምንም እንትን የለውም ሁላ እንኳን ሊንፈራገጥ ምንም እንቅስቃሴ የለውም። ከዛ ምናምን ትንሽ ጠበቁና እነሱም እዚህ ጋር ቡና ምናምን እየተፈላ ነው። ከዛ ወይ ጉድ ምናምን ዛሬማ ጸጥ ነው ያደረከው ምናምን ተብሎ ሲከፈትስ ቆመዋል። ምን እንደዚህ በስመ አብ እንዴት እንደደነገጥኩኝ አትጠይቀኝ። በቃ አርጄዋለሁ ብያለሁ፣ ግን ቆመዋል። ከዛ በኋላ ደግሞ እኔ ከዶሮነት ውጭ ሌላ ፍጡር መሰለኝ እና በጣም ፈራው። በጣም በቃ እነሱም በቃ ደነገጡ። ምንም በቃ የመፍዘዝ ምናምን ስሜት ያሳያል፣ ግን ቆመዋል ዶሮ ምንም እንትን ሳይል አይደለም ለመንፈራገጥና ምንም ገና ድጋሚ ሊታረድ ማለት እኔ አላርድም አልኩኝ። በቃ ሌላ ከዶሮነት ውጭ ሌላ ፍጡር ነው የመሰለኝ። ከዛ ነው እንደገና በቃ ተጠንቅቀን ምናምን ያዙት እነሱ አይዞ ምናምን አሉኝ። እንደገና ሁለት ያረድኩት አንድ ዶሮ። ጩባው በዓል እንዴት ያከብራል መሰለ? በእርግጠኝነት አንድ ሴትዮ ትኖራለች፣ ወይም ብቻ ሴት ትኖራለች። ጩባውን ለዓመት በዓል የሚቀፍላት ሴት መኖሩ አይቀርም። ምክንያቱም ገንዘብ የለውም፣ መስራት አይወድም። ገንዘብ ማምጫ አንዱ መንገዱ ደግሞ ሴትን እንትን ስለሆነ አንዷ የሚያስማማት ሴት መኖሩ አይቀርም። ከዛ ግን እኔ እንጃ በዓልን በቅምቀማ ነው የሚያሳልፈው ይመስለኝ። መጠጥ ይወዳል። ጩባው ግን ዓመት በዓል የሚገርም ነው የሚሆነው ለሱ። እባክህ አቃቂር ያወጣል። እንትን ፈረሰኛ ጎደለ ምናምን ይላል። ራሱ ገዝቶ ባላረደው ዶሮ አቃቂር የሚያወጣ ይመስለኛል። ጩባው እንደዛ አይነት ባህሪ ያሳያል ብዬ አስባለሁ። ምክንያቱም እሱ መጀመሪያ እንትኑም ሲባል ሲሳል የተማረ ነው፣ ግን ስራ መፈለግ አይወድም። ቁጭ ብሎ ቤቱ ሳይለፋ ምን ሳይደክም ምናምን ነው ገንዘብ እንትን ማለት የሚፈልገው። ያገኘውን ስራ መስራት፣ ለምሳሌ እንደ ዘፈኑ የሆነ ለሱ ያልተሰጠውን ስራ መስራት ይፈልጋል ምናምን። ስለዚህ ወይ እያንጎራጎረ ቤቱ ያሳልፍ ይሆናል። ያው እያንጎራጎራል ነው እንጂ እየረበሸ በለው የሰውን ጆሮ እየበጠሰ አመት በዓል የሚያሳልፍ ይመስለኛል። የጩባው exactly የጩባው እንትን ሳይሆን አሁን ምርጫ ያደርጋሉ ለረዱ ባል አቡ ያን አንዱን ደላላ ወክሎ እንትን ይላል። ጩባው ደግሞ የባለሱቅ አለና ከሱ ጋር እንትን ብሎ ብቻ ምርጫ ላይ ያተኩርና በኋላ ላይ የምርጫ ኮሮጆ ሲከፈት እንትን ይላል። የሚነበበው እንዳለ አቡ ያው ቀድሞ ስላስገባበት የሚነበበው እንዳለ የደላላውን ነው። እና እሱን ስንሰራ በቃ አልቻልንም ሁላችንም። እኔ የማነብበት ቦታ አለ። ስሙ ሲነበብ ያ ነው፣ ያ የልጁ ስም ነው የሚነበበው፣ ከበደ ማለት ነው። ከበደ ከበደ ስል በጣም ይቋረጥ ነበር። በጣም በጣም እንስቅ ነበር። ይቆማል፣ እንደገና እንላለን። ከበደ ከበደ ብቻ ላይ ስንደርስ በጣም ያስቀን ነበር እና እሱ ሁላችንንም በጣም ሲያስቀን ነበር። እንደ እንትን ግን አሁን ብዙዎቹን በጣም ያው እንደ ስራ እንደምትወደው ብዙዎቹን ትወዳቸዋለህ። ግን የሆነ የሙት መንፈስ ላይ የሰራ ነው ነበረ። እናታችን መቃብር ሄደን ምናምን process ኡ የሚጀምር ማለት ነው። እሱ በጣም በቃ በጣም ነው የሚያስቀን የነበረው። ደግሞ ድንገቴው ነገር አለ። አሁን እዛው የሚፈጠሩ ነገሮች አሉ። ዘፈኑ ላይ ከዳይሬክተሩም ጨምር ተብሎ የሚመጣው አለ። ሆን ብዬ ደግሞ እኔ ይዤው የሚሄደው አለ። በቃ እነሱን ለማሳቅ ምናምን ከዛ እሱን ስንለው በቃ በጣም fun ይፈጥርና በጣም እንዝናናበታለን። እና የዘፈኖቹ part በጣም ነው የሚያዝናኑን ሁላችንንም። ያው ሚሊዮን ብርሃኔ በቅርቡ ማለት የሚያዝያ ውስጥ አሁን በያዝነው ወር ውስጥ ካገባ አንደኛ ዓመት ይሞላዋል። አንደኛ ዓመቱን ያከብራል። ስለዚህ ባለትዳር ነው ማለት ነው። የሆነ ስራ ከሌለኝ ምናምን ምናምን ቤት የመቆየትን ልምድ በጣም አካብቼዋለሁ። እንደውም friend ኦቼ ጋር እንደዚህ ስንደዋወል ምናምን ከቤት አንወጣም ብዙ ጊዜ ይሰለቻል ምናምን ሲባል በዚህ በበሽታው ምናምን የተነሳ እኔ ብዙ አይሰለቸኝም ነበር። በቃ ስራ ከሌለኝ አልወጣም ሲጀመር። ቤትም ደግሞ አሪፍ ሚስት አለችኝና ሁሉም ቤት በመቆየት ብዙ ነገር እንዳይደብረኝ ስለምታረግ በቃ ከእሷ ጋር ቆያለሁ። እና ከዚህ እንደሄድኩኝ ያው እንዳልኩክ በዓልም በዓል የሚያስመስሉ ነገሮች እያደረግን ቤታችን ውስጥ እንቆያለን። Of course የአሁኑ በዓል ትንሽ ከሌሎቹ ለየት የሚያደርገው የሆነ አሪፍ ባልሆነ ድባብ ውስጥ የምታከብረው ነው። ቢሆንም ግን እንዳልኩ ለበጎ መጠቀም ነው። አንደኛ ቤት መዋልን አሁን በቤተ ክርስቲያን ሲያስረዱ በአባቶች ምናምን እናቶች ሄደህ ሲያስረዱህና ሲያገጣጥሙ የሚያመጧቸው ምሳሌዎች አሉ። የዚህን በሽታ መምጣት በበጎ መተርጎም ማለት ነው። ስለዚህ በበጎ እየተረጎም ነው፣ ቤት ነው የምናሳልፈው። ደስ የሚል ቆይታ ነው በበዓል የምናሳልፈው። ሁለተኛ ያው የተቸገሩ የሚረዱ ወገኖቻችን ይኖራሉ። በበዓል ሳቢያ መርሳት የሌለብን በተቻለን አቅም ደግሞ እነሱን የማሰብ ብናስብ የተሻለ ነገር ስለሚኖረው እነሱን ለማሰብ እንሞክራለን። በቃ በተረፈ እንደዛ ነው የበዓልን የማደርገው ማለት ነው። ሌላው የቆይታ የሚባለው ለምሳሌ የሚቀጥሉትን ጊዜያቶች ያው ይሄ የመጣብን ቫይረስ የመጣብን ወረርሽኝ ማለፉ አይቀርም። ማለፉ እንደማይቀር ደግሞ በጣም እርግጠኞች ነን። ስለዚህ እሱ ካለፈ በኋላ አሁን የያዝናቸው ያሰብናቸው ፕሮጀክቶች ነበሩ። እነሱም ፕሮጀክቶች አጋጣሚዎች ነገሮችን ቅርጻቸውን ይቀይሯቸዋልና አሁን ቅርጹ የተቀየረ ቢሆንም ግን ይሄ ነገር ስለሚያልፍ አሁን ቲያትር ጀምሬ የነበረ ያው ህዝብ መሰብሰብ ምናምን በሚለው ስለተከለከለ እንጂ የዘጠነኛው ሺህ ደግሞ አሁን season 3 አልቆ season 4 የሚጀምርበት ሰዓት ነውና season 4ንም ከፍ አድርገን አሁን የኦዲየንስንም አስተያየት ምንንም የባለሙያዎችንም የጓደኞቻችንንም አስተያየት እንትን ብለን አሰባስበን ከፍ አድርገን የምንመጣበት ይሆናል። በተለያዩ ለምሳሌ እቅድ ካረኳቸው ነገሮች በዚህ ዓመት ውስጥ እንደ እግዚአብሔር ፈቃድ አንድ ፊልም የመስራትና ቲዩብ ምናምን የመክፈት ሀሳብ አለኝና እነሱን ነገሮች ከስር ከስር እያረኳቸው ስለሆነ እነሱን ነገሮች ከጫፍ ማድረስ የሚባለው ነገር አለ። የዚህ ዓመት እቅዶቼ እንግዲህ ከእግዚአብሔር ጋር እነዚህ ናቸው ማለት ነው። ያው ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው። እንኳን አደረሳችሁ የምላቸው ለመላው የኢትዮጵያ ሕዝብ ነው። እንኳን አደረሳችሁ። አሁን የመጣብንን ነገር ደግሞ እግዚአብሔር በቸርነቱ አጥፍቶልን እርስ በእርስ ደግሞ የምንተቃቀፍበት የምንሳሳምበት ጊዜ እንዲያሳጥርልን መልካም ምኞቴን እገልጻለሁ። እናንተም እንግዳ አድርጋችሁ እዚህ ድረስ ስለጋበዛችሁኝ እጅግ በጣም አድርጌ አመሰግናለሁ።